ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
يقول الله تبارك وتعالى في كتابه العزيز: يا أيها الذين آمنوا هل أدلكم على تجارة تنجيكم من عذاب أليم تؤمنون بالله ورسوله وتجاهدون في سبيل الله بأموالكم وأنفسكم ذلكم خير لكم إن كنتم تعلمون። ውድ ወንድሞች፣ አባቶች፣ እህቶች ሁላችሁም የአላህ እዝነት ሰላም ይስፈንባችሁ። ደግሜ ደጋግሜ አሰላሙ አለይኩም ወረሕመቱላሂ ወበረካቱ እላለሁ። ኡስታዝ ሳዲቅ ብዙ ነገር አስተላልፏል። ሁላችሁም ተቆጥታችኋል። ሁላችሁም ተቆጥተናል። የተቆጣነው ደግሞ ድንበር አልፈን ዙልም ሰርተን ሳይሆን ድንበር ሳይሆን ከድንበርም በላይ ድንበር ተላልፎብን ከዙልምም በላይ ዙልም ሰርቶብን ነው የተበሳጨ ነው የተናደድነው። በዲን ኢስላም ደግሞ እንደው መከላከል እንኳን ባች ማጥቃት እንኳን ባች ዙልም ሲደርስበት ሰው ያልተበሳጨ ያልተናደደ ሰው ደዩስ ነው። ደዩስ ደግሞ ጀነት አይገባም አሉ ነቢያችን ዓለይሂ ሰላቱ ወሰላም። ቤተሰቡ ሲነካ ዝም የሚል ሰው፣ ንብረቱ ሲወድም ዝም የሚል ሰው፣ ዲኑ ሲነካ ዝም የሚል ሰው፣ ክብሩ ሲነካ ዝም የሚል ሰው ደዩስ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ደዩስ ደግሞ ጀነት አይገባም። ትንሹ የኢማን ክፍል መናደድ ነው፣ መቆጣት ነው። አለይሰ ከዛሊክ ነው አይደለም? መን ረአ ሚንኩም ሙንከረን ፈልዩገይርሁ بيده وإن لم يستطع وذلك أضعف الإيمان። أضعف الإيمان ላይ ያለነው። እሱንም አላህ ያቆይልን። እኛ ያለንበት ሀገር ሁላችሁም እንደምታውቁት ዙልሙ በደሉ ወይ ዛሬ የተጀመረ አይደለም፣ ዛሬ የሚቆም ነገርም አይደለም። በሐቅና በባጥል መካከል ያለው ትግልና ስራ ዛሬ የጀመረ ዛሬ የሚቆም አይደለም። الصراع بين الحق والباطل مستمر إلى قيام الساعة። በሐቅና በባጥል መካከል ያለው ትግል እስከ ቅያማ ድረስ ይቀጥላል። ነበረም አለም ይቀጥላል። በዚህ ላይ ግን የኛ position መሆን አለበት ነው። በኢትዮጵያ በዚህ ሀገር ላይ እቺ ሀገር ለኛ ሀገራችን ነው። የምንወዳት፣ የምናፈቅራት፣ የምናከብራት ሀገራችን ናት። እንድትለማ የምንፈልግ፣ እንድታድግ የምንፈልግ፣ ከረሃብ ከድህነት ከግዛት ወጥተን አንድ እርምጃ ወደፊት እንድንወጣ የምንወዳት ሀገራችን ናት እቺ ሀገር። ለዚች ሀገር ብዙ መስዋዕት ከፍለናል። ለዚህ ሀገር መቆም ሙስሊሙ ኡማ ብዙ መስዋዕት ከፍሏል። ለዚህ ሀገር እንዲቆም ደምቷል፣ ገንዘቡን አውጥቷል፣ ጊዜውን ሰውቷል። ሙስሊሙ ያላደረገው ነገር የለም። አንድም ቀን የኢትዮጵያ ሙስሊም የኢትዮጵያን ጥቅም፣ የኢትዮጵያን ሉዓላዊነትን፣ የሀገራችንን ክብርና ደህንነትን አሳልፈን ሰጥተን አናውቅም። ለማንም ለምንም ማለት ነው። ለማንም በኢትዮጵያ ታሪክ ውስጥ ግንባር ቀደም የኢትዮጵያን አንድነትን፣ የኢትዮጵያን ሉዓላዊነትን፣ የኢትዮጵያን ክብርን አሳልፌ አልሰጥም ያለው ሙስሊሙ ነው። ከመበደሉ ጋር ከመዘለሙ ጋር በዚህ ሀገር ሁለተኛ ሶስተኛ ዜጋ ነህ ከመባሉም ጋር ሙስሊሙ ነው ይህን ሀገር አንዱ ነው እንዲቆይ እንዲቆም ያደረገው። ሁላችሁም እንደምታውቁት የዛሬ 500 600 ዓመት ታሪክ አልናገርም። የ100 ዓመት ታሪክ ብንናገር ዮሐንስና ምኒልክ ድሬ ቦሩ ላይ ወሎ ላይ ሆነው በዚህ በኢትዮጵያ በምትባል ሀገር ውስጥ ወይ ክርስትና መነሳት ወይ ሀገር መልቀቅ ብሎ አወጀ። የኢትዮጵያ ንጉሠ ነገሥት የሚባል ዮሐንስ አውጇል። ግልጽ ነው፣ ግልጽ አይደለም? ይሄ እኮ በአደባባይ የምናውቀው የተባልነው የምናውቀው ሁሉም የሚመሰክረው አደባባይ ላይ ወይ ሀገር ለቃችሁ ውጡ ወይ ደግሞ ምን አድርጉ ወይ ክርስትናን ተነሱ አሉ። ዮሐንስና ምኒልክ ተስማምቱ። ወንድሞቻችን እስልምናን እማንን ላለመልቀቅ ሕይወታቸውን ሰው፣ አገራቸውን ለቀቁ፣ ብዙ መስዋዕት ከፈሉ። በአንድ ቀን ወደ 20,000 ሰው አለቀ። 20,000 ዑለሞች፣ 20,000 ሐፊዞች፣ 20,000 ታላላቅ ሰዎች አለቁ። በአንድ ቀን ታረዱ። ይሄን የሚያደርገው ማን ነው? የኢትዮጵያ መሪ፣ ሀገር መሪ ሲባል የነበረው ማለት ነው። ይሄ በአደባባይ የምናውቀው ይሄ ሁሉ ዝም ሲደርስብን ነበር። ይሄ ሁሉ በደል ሲደርስብን ነበር። ምኒልክም በጊዜው ሲያገኝ ጨለንቆ ላይ ያደረገው አኖሌ ላይ ያደረገው ግልጽና ግልጽ ነው። ምንም ውሸት የለውም። ሐፊዞች ናቸው ጨለንቆ ላይ ያለቁት፣ ሀረር ላይ ማለት ነው። ምስራቁ የኢስላም ሀገር የኢስላም ኮከብ ላይ ያ ሁሉ ስራ ሰርቷል፣ ፈጽሟል። ነገር ግን አላህ ሱብሓነሁ ወተዓላ በሕክማው በጥበቡ ዲንን ለማጥፋት ዙልምን የሰሩ ሰዎች አላህ አጠፋቸው። እስልምናን ከኢትዮጵያ ለማጥፋት ነበረ፣ አላጠፉም። እነሱ ናቸው የጠፉት። ዮሐንስ አንገቱ ነው የተቀላው። ምኒልክ ምንድን ነው ያለው? ታውቁታላችሁ ታሪኩ። ኃይለ ሥላሴ systematically ዲንን ለመዘለም ምን ያላደረገው ነገር የለም። United Nation ላይ ሂዶ፣ United Nation አሜሪካ ላይ ኮንግረስ ላይ ቆሞ ኢትዮጵያ ውስጥ ሙስሊሞች የሉም፣ ጥቂቶች አንዋር አካባቢ አሉ፣ እነሱንም ስመጣ እርምጃ ወስድባቸዋለሁ አለ። ነገር ግን አላህ سبحانه وتعالى ቀድሞ እርምጃ ወሰደባቸው። ይሄ አንገቱ ሲቀነጠስ፣ ይሄ ሽንት ቤት ሲቀበር አይ ሰምተናል በታሪክ ማለት ነው። አባቶቻችን አይተዋሉ። ትላንትም ደግሞ ዲንን አጠፋለሁ ስል የነበረው አህባሽን አምጥቶ ኢማምን ቀይረው ዲንን አዋርደው እስልምናን ለማዋረድ እና እስልምናን ከሀገራችን ለማጥፋት የሞከሩ ሰዎችን እንዴት አድርጎ እንዳዋረዳቸው በአይናችን በብሌኑ አይተናል። እንደዚህ ነው አላህ በዛሊሞች የሚሰራው። እንደዚሁም አላህ እኛን ይጠብቀናል። አላህ ነው የሚጠብቀን። إن الله يدافع عن الذين آمنوا وإن الله على نصرهم لقدير الذين أخرجوا من ديارهم وأموالهم بغير حق إلا أن يقولوا ربنا الله إن الله يدافع عن الذين آمنوا። አላህ ከአማኞች ይከላከላል። አላህ ከሙእሚኖች ይመልሳል አለ አላህ በራሱ በአቅሙ በችሎታው አላህ ይመልሳል። إن الله يدافع عن الذين آمنوا፣ ከአማኞች ይመልሳል፣ ይከላከላል። وإن الله على نصرهم لقدير፣ አላህ ሙእሚኖችን ባሮቹን ለማገዝ ቻይ ነው አለ አላህ سبحانه وتعالى። الذين أخرجوا من ديارهم وأموالهم፣ እነኛ ከአገራቸው ከንብረታቸው ከቀያቸው የተባረሩትን የተበደሉትን በማለት አላህ ጠቅሷል። እኛ لا خوف على الإسلام يا معشر الشباب، لا خوف على الدين። ወጣቶች ማወቅ ያለባችሁ ነገር እስልምና ላይ ስጋት የለም፣ ዲን ላይ ስጋት የለም። ዲን الإسلام፣ እስላም ራሱ በራሱ አሸናፊ ነው። وإنه لكتاب عزيز፣ አሸናፊ መጽሐፍ ነው የያዝነው። አሸናፊ የሆነ ዲን ነው የያዝነው። ከቀን ወደ ቀን እንኳን እዚህ ጋር አውሮፓን፣ አሜሪካን ሁሉንም እያጥለቀለቀ ያለ ዲን፣ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን እያደረሰ ያለ ዲን፣ ወደ 2 ቢሊዮን ህዝብ አካባቢ የሚከተለው ሃይማኖትና ነቢያችን عليه الصلاة والسلام ليبلغن هذا الدين ما بلغ الليل والنهار፣ ይሄ ዲን ፀሐይና ጨረቃ የደረሰበት ቦታ ሁሉ ይደርሳል። ሌሊትና ቀን የደረሰበት ቦታ ይደርሳል። የገጠርም ሰፈር ይገባል፣ የከተማም ሰፈር ይገባል አሉ። የቆርቆሮ ቤትም ይገባል፣ የሳር ቤትም ይገባል። ዲን الإسلام በአንድ ሰው ቤት ودين الحق ليظهره على الدين كله ولو كره الكافرون ولو كره المشركون። هو الذي أرسل رسوله፣ አላህ ነው መልእክተኛውን የላከው። أرسل رسوله بالهدى፣ በመመሪያና በትክክለኛ ዲን በማለት አላህ ገልጿል። ስጋት አይግባን ስለ ዲናችን። ስለ ዲናችን ምንም የምንሰጋው ነገር የለም። ምንም የምንፈራው ነገር የለም። ማንም ስላስቆጣን ደግሞ ያለ ፕሮግራም እና ያለምን ተነስተን ትንኮሳ ውስጥም የምንገባም ሰዎች አይደለንም። አሚሮች አሉን፣ መሪዎች አሉን፣ አመራር አለን። ዝም ብሎ ተራ ትንኮሳ እኛን አያበሳጨንም። አንዳንዶቹ ሙከራ ሊሆን ይችላል፣ test ሊሆን ይችላል። አይሞክሩን። እኛ ሰብራችን አይፈራረኑ ያውቃሉ ማን እንደሆነ። هل تربصون بنا إلا إحدى الحسنيين ونحن نتربص بكم أن يصيبكم الله بعذاب من عنده أو بعذاب من عنده أو بأيدينا فانتظروا إنا معكم فتربصوا إنا معكم متربصين። ምንድን ነው ከእኛ የሚጠብቁት? ለምን ይፈታተኑናል? እኛ ሁለት ነገር ነው የሚጠብቀን። ከሁለት ነገር አንዱ ሁለት ምርጥ ነገር ነው ከኛ የሚፈለገው። إما الشهادة في سبيل الله፣ ወይ በአላህ መንገድ መሞት ነው፣ ወይ ዱንያ ላይ ሁነ ነስር ማግኘት ነው። ከሁለቱ አንድ ነው። ለምንድን ነው የሚፈታተኑ? ሁለቱም ለእኛ ጥሩ ነው። ሁለቱም የምንፈልገው ያህ ነው። يقول شيخ الإسلام ابن تيمية رحمة الله عليه: أنا جنتي وبستاني في صدري، فأينما رحت فهي معي، فإن سجنوني فخلوة، وإن قتلوني فشهادة، وإن أخرجوني فسياحة። ይህ ነው የምንጠብቀው እኛ። ማንም ሊፈታተን አይገባም። ማንም ሲተናከል ዝም ብለን ሆ ብለን የምንነሳ ሰዎችም አይደለንም እኛ። የሀገራችን ጉዳይ ያሳስበናል። የሀገራችን እድገት ልማት ያሳስበናል። የሀገራችን ሰላም ያሳስበናል። ወላሂ ነው የምላችሁ። ስለ ለፖለቲካ አይደለም የምንናገረው እኛ። ለሌላ አይደለም። ፖሊሶቹ ውጭ ያለው የጸጥታ ክፍል እንዲሰሙት አይደለም። ቁርአን ነው ይሄ፣ ዲን ነው የሚነግረን። ሌላውን ማክበር፣ ሌላውን መቻል፣ ከሌላው ጋር መቻቻል ብቻ ሳይሆን መቻል እስከ መቻል ደረጃ ደርሰናል። ግን ችግሩ ምንድን ነው?
ጸጥታው ክፍሉ ውጭ ያለው መስማት ያለበት እስከ መቼ ነው እኛ ብቻ የምንታገሰው? እስከ መቼ ነው እኛ ብቻ የምንችለው? ይሄ ብቻ ነው ጥያቄ እንጂ እንችላለን፣ ችግር የለውም። ግን እስከ መቼ ነው ይሆናል? በእኛ ትዕግስት ላይ ብቻ ይሆናል? እስቲ እንደው በአላህ ሆነባችሁ ውጭ ያላችሁ ወንድሞች፣ ሙስሊም ያልሆናችሁ፣ በ speaker እየሰማችሁ ያላችሁ፣ እዚህ ቤተ በሺህ የሚቆጠር ሙስሊም በሚሰግድበት አናት ላይ ይሄንን ማቆማው ምን ይባላል? ይሄ عدل ነው? ይሄ ፍትህ ነው? ይሄ አሁን عدل አይደለም። ይሄ ነው የኛ عدل አለመሆኑ እንጂ እኮ ሌላ ነገር አይደለም። ማንም አቅል ያለው ጭንቅላት ያለው ሰው ይሄ አሁን እምነትን ለማክበር ነው እዚህ የሚደረገው የእምነት ነው ብለው ማንም ሰው ያስባል? ይሄ እምነታቸው ሲያዛል፣ እምነታቸው እንደዚህ አድርጉ። ሙስሊም አምስት ወቅት ሰላት በሚሰግድበት በር ላይ ይሄን ነገር ማድረግ እምነታቸው ሲያዛል ወይ? አያዝም እኮ አያዝም። እምነታቸው አያዝም። ለምንድን ነው ትንኮሳ ነው? እኛ እንደው እኛን ማየት ከበዳቸው። ልክ ነው። ትላንት የዛሬ 50 ዓመት አባቶቻችን ወደ አዲስ አበባ ለስራ ለንግድ ሲመጡ ጣቂያ አንስቶ ነበር የሚሄዱት። በዚህ ላይ አዲስ አበባ ላይ አይገባም፣ በጣቂያ አይገባም፣ በኮፍያ ማለት ነው አይገባም። አማማም አይደረግም፣ ጥምጣሚም አይደረግም፣ ጀለብያም አይለብስም። አሞራ ዙራ ዙራ ወደ ዋርካ የሙስሊም ሀገሩ የት ነው? ነው እስከ 66፣ 66 ማለት ገና 40 ዓመቱ እስከ 1966 ድረስ በኢትዮጵያ ቴሌቪዥንና ሬዲዮ የሚወራው حتى ዒድ እንኳን ሲመጣ በኢትዮጵያ ውስጥ ያሉ ሙስሊሞች፣ ኢትዮጵያውያን ሙስሊሞች ሳይሆን የኢትዮጵያ ሙስሊሞች ተብሎ ኢትዮጵያ ውስጥ የሚኖሩ ሙስሊሞች ተብሎ ሲደረግ የነበረው ሁለተኛ ሶስተኛ ዜጋ ነበር። አሁን ግን ማየት ከበዳቸው። አሁን ማየት የከበዳቸው ምንድነው? ወጣቱ አሳልፏል አለ። إنهم لهم المنصورون ባሮቻችን የተነሰሩ ናቸው። وإن جندنا لهم الغالبون ሰራዊቶቻችን አሸናፊዎች ናቸው። አላህ ወስኗል። እኛ በዛ መንገድ ቀጥ ማለት ነው። እኔ ከዚህ በላይ የሚያሳስበኝ የቱ ነው የሚያሳስበኝ? የእኛ የውስጥ ችግር ነው የሚያሳስበኝ። የእኛ የመጅሊሱ ጉዳይ ነው የሚያሳስበኝ። በተለይ የፌዴራሉ መጅሊስ ማለት ነው። ለምን እናገራለሁ? እናንተ ለምንድን ነው የምትበሳጩት? በእስላም ስም የተቀመጠው አለ አይደል እንዴ? ምንድን ነው የሚሰራው? እዛ ቁጭ ብሎ ምንድን ነው የሚሰራው? እኔ መናገር ያለበት ኡስታዝ ሳዲቅ ነው አይደለም እኮ። ምርጥ ምርጡ ጊዜ በፎቶ በፎቶ ጊዜ እዛ መቆም ነው። በችግር በመከራ ጊዜ መደበቅ መጅሊስ። ለምን ይሄ እኮ ያስጠይቀዋል አላህ ፊት። የት ነው ያለው መጅሊስ? የት ነው ያለው ኢትዮጵያ ሙስሊም ወክያለሁ የሚለው ክፍል የት ነው ያለው? ምናልባት ሴራ እየሸረበ ነው ያለው። ምናልባት በእጃዙ ሌላ ነገር እያደረገ ነው። ምናልባት ብዙ information ኖች አክራሮች ተሰብስቧል ብሎ ሌላ ሊሰጥ ይችላል። ብዙ እናውቃለን፣ የምናውቃቸው ያው ለታሪክ ይቀመጣል። ነገ የምንናገረው ነገር ይሆናል። ብዙ ሴራ ምሸት ጠላታችን እሱ እንጂማ እነዚህ አይደሉም። እነዚህማ እምነታቸው ነው። እነሱ እኮ በራሳቸው ጂሃድ ላይ ያሉት ነው አይደለም? ጂሃድ እኮ እየሰሩ ነው። ለእምነታቸው ጀነት ሊገቡበት ነው። ችግሩ እኛ ነን እንጂ ማለት ነው። እነሱ ሐቂቃ የሰውንም ነገር ማወቅ ያስፈልጋል። የሰው የእነሱንም ሁኔታ ማወቅ ያስፈልጋል። ችግሩ እኛ ነን። ጀነት ፊት ለፊት አስቀምጠን ሙስሊሞች ነን ብለን እንደዚህ የሆነው እኛ እንጂ ሌላው ለምን እንወቅሳለን? የራሳችን ችግር ነው። እስከ መቼ ነው አየሁ ሙስሊሞች ትግሉን የታገል ነው እኛ አይደለንም? ይሄን ለውጥ ያመጣ ነው እኛ አይደለንም? እኛ ነን አይደለንም? ሰው ሁሉ አፉን ዘግቶ ዝም ባለበት ሰዓት፣ ሰው ሁሉ ቤቱ በተቀመጠበት ሰዓት፣ ሰው ሁሉ በፍርሃት ተሸብቦ ጓዳ በገባበት ሰዓት ሙስሊሙ ማህበረሰብ አይደል እንዴ ሙሉ ሀገሪቷን በአንድ እግር ያንቀጠቀጠው? ሰላማዊ ትግል ለአፍሪካ ለዓለም የገለጠው እናንተ አይደላችሁም እንዴ? አይደላችሁም? እናንተ ናችሁ እኮ ለውጥ ያመጣው እንደ ሀገር ሰው ስለ ዲን ሀገርን በሀገር ደረጃ ዛሊሞችን በዳዮችን እንዲጠፉ የመጀመሪያውን ችቦ የመጀመሪያውን ice break ያደረጋችሁት እናንተ ናችሁ። እኛን እኮ ያደረግ እንደው ትንሽ ይሄ እንኳን ሀያ አይዛቸው፣ ሀያ አይዛቸው። ፍርሃቱን እኮ የሰበረው ቀላል እንዳይመስል ሙስሊሙ ማህበረሰቡ እኮ ነው ሲያንገሸግሸው ፍርሃቱን ሰበረና ወጣ። ሌሎች ወንድሞች ተከትሎ ዙልምን ከራሳቸው አንስተዋል። ይህ ሁሉ ሙስሊም ስትሰራ የነበረ የለውጥ ባለቤቱ ነን። አሁን ተው፣ ስለ ፖለቲካ ስለ መንግስት ተው፣ መጅሊሳችን እስቲ እስካሁን በተለይ ፌዴራሉ መጅሊስ በዚህ አይነት ሁኔታ ሆኖ ምን እንዲነሳ ነው የሚፈልገው? መጅሊስ ሰው ተረብሾ እንዲሞት ነው የሚፈልገው? ሰው እንዲያልቅ ነው የሚፈልገው? ለምን መጥቶ ከመንግስት አካል ጋር ለምንድን ነው ሰው ወግ የሚናገረው? ለምንድን ነው ኡስታዝ ካሚል ሂዶ ከመንግስት ጋር የሚናገረው? ለምን አይደለም እኮ እንደ ما هكذا تربط الإبل እንደዛ እኮ አይደለም አካሄዱ። ሙስሊም ወክያለሁ ብሎ ተቀምጦ የለም። ለምን መጥቶ አይናገርም? ለምን ለመንግስት አካል ሪፖርት አያደርግም? ለምን ይሄ ነገር ትክክል አይደለም አይናገርም። ይህን ማስተካከል ያስፈልጋል። ውስጣችንን መጀመሪያ ማስተካከል ያስፈልጋል። ተው ሌላው መውቀስ፣ ሁሌ እኛ የራሳችን ችግር ወደ ውጭ ማሳለፍ እንተው፣ መፍትሄ አይሆንም። ለምን ከተባለ ቁርአን እኮ 114 ምዕራፍ ውስጥ ያሉት የቁርአን አያዎችና ሱራዎች ሶስት መሰረታዊ ነገሮችን ነው የሚያስተምሩት። ሶስት መሰረታዊ ነገሮችን ነው የሚያስተምሩት። ያሉ አንዱ አቂዳና ተውሂድ ነው የሚያስተምሩት። ቁርአን ጠቅለል ስናደርገው ማለት ነው የቁርአን መልእክት አንዱ ተውሂድ አቂዳ ዋናው መሰረቱ ማለት ነው። ሌላኛው አህካም ነው፣ ህግጋት፣ ሸርዓይ ደንቦችን ነው። ሁለተኛ ሌላው ዝርዝር ነው። ሶስተኛ ቅሰሶችን ነው፣ የነበረውን ታሪክን ነው የሚያወጋልን። ይህንን ሶስት መሰረታዊ ነገር ነው ቁርአን የያዙ። ሌሎቹ ዝርዝሮች ናቸው። ቀሰስ ላይ ብዙ ዙሪያ አላህ ብዙዎችን አምጥቷል። ስለ አንቢዎች ጠላት ተናግረዋል። ከዛ ውስጥ የምናገኛቸው ነገር ምንድን ነው? ስበን የምናገኘው በእውነትና በውሸት መካከል ያለው ፍልሚያ እስከ ቂያማ ድረስ ይቀጥላል። ያ ስላለ ጀነት የተቀመጠው ለዛ ነው። አዛብ የተቀመጠው ለዛ ነው። ዛሬ ተጀምሮ ዛሬ የሚያበቃ ይቀጥላል። ስለዚህ ለሚቀጥልና ቋሚ ለሆነ ነገር